ሰላሙ አለይኩም ወራህመቱላህ በረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። አሁን አንዳንድ የተሰሙ መረጃዎች አሉ ማለት ነው አድማጭ ተመልካቾቼ፣ የጥንቃቄም እንዲሁም የብስራት መረጃዎች አሉኝ ከሸዋ። እንዲሁም 10,000 የሚጠጋ የህወሓት ቡድን መከበቡን በልዩ ኃይል በመከላከያ ሰራዊታችንና በፋኖ። ሌላው ስለ ቴዎድሮስ አድሃኖም አንዳንድ ነገር ላችኋለሁ አድማጭ ተመልካቾቼ፣ ቪዲዮ like አድርጉ፣ share አድርጉ። የመጀመሪያ ማስቀድመው ወደ ሸዋ አካባቢ የጥንቃቄ መልእክት አለ ማለት ነው አድማጭ ተመልካቾቼ። እንደሚታወቀው ሸዋ እንግዲህ ተከሚሴ ጀምሮ እስከ ሸዋሮቢት እስከ ደብረ ሲና የነበሩት የህወሓትና የጁንታው በጋብቻ ነው እንግዲህ እነዚህን ከተሞች እናጣየን እነ ሸዋሮቢት እነ ከሚሴን እነ ደብረ ሲናን የዘረፉት። እና ስለዚህ እነዚህ ከዛ ተሸንፈው የነሱ አባሎቻቸው ግማሹ ሙቶ ግማሹ ተበትኖ፣ እነዚህ ደግሞ በአንዳንድ በገበሬ ቤት ውስጥ በየጫካው በየድንጋይ ውስጥ ተሸሽገው የነበሩ አንዳንድ አመፀኛ ሽፍቶች አሁን አዲስ አበባ ለመግባት በጣም ጥረት እያደረጉ ነው ማለት ነው። አዲስ አበባ ለመግባት ስላችሁ ግን እየተዋጉ ወይንም ምናምን ሳይሆን ከደሞ ንጹህ ነን ብለው ማለት ነው። እኛ ምንም አይነት ነገር አልፈጸምንም ብለው እንደ normal ሰው ምንም ነገር ወታደራዊ እንትን ነገር ሳያሳዩ ማለት ነው ወደ አዲስ አበባ ለመግባት ጥረት እያደረጉ ነው በአሁኑ ሰዓት ማለት ነው። አዲስ አበባ ገብተው ሲቪል መስለው ለመኖር ማለት ነው። እነዚህ ሰዎች ስንት ወንጀል የፈጸሙ ሰዎች ናቸው። በእጃቸው ላይ የስንት ሕፃን ደም አለባቸው። የስንት የገበሬ ቤት ያቃጠሉ ናቸው ማለት ነው። አድማጭ ተመልካቾች፣ እነዚህ ላይ ጥንቃቄ ሊደረግባቸው ይገባል። ይህንን መከታተል ያለበት አሁን መከላከያ ሰራዊት፣ ልዩ ኃይል ምናምን አይደለም፣ ህዝቡ ራሱ ማለት ነው። ያቃጠሉት ያንተን ቤት ነው፣ ያወደሙት ያንተን ቤት ነው፣ የደፈሩት ያንተን ሚስት ያንተን ልጅ ነው ማለት ነው። እነዚህ ላይ ከመታወቂያ መጠየቅ ጀምሮ የተለያየ ነገር ጥያቄ በመጠየቅ ከየጫካው ሲወጣ ምንድነህ ብሎ መጠየቅ አለበት ማለት ነው ህዝቡ፣ ህብረተሰቡ። በደብረ ሲና ጫካ ውስጥ የተሰገሰጉ፣ በሸዋሮቢት እንዲሁም በየጫካው የተቀመጡ የነበሩ ማለት ነው። አንዳንድ ወይ ሁለት እየሆኑ ከየጫካው እየወጡ ወደ አዲስ አበባ ለመግባት ጥረት እያደረጉ ነው ማለት ነው። በዚህን ሰዓት ጥንቃቄ ያስፈልጋል። እነዚህ ሰዎች ይችን ወንጀል የፈጸሙ ኢትዮጵያን ከሰሜን ወሎ እስከ ሸዋ ድረስ ያወደሙ ሽፍቶች ስለሆኑ እነዚህ በህግ አግባብ መቀጣት አለባቸው። አዲስ አበባ ሂደው እንደ ማንኛውም ምንም ነገር እንደ normal ሰው እነዚህ መቀመጥ የለባቸው። መንግስት ተገቢውን እርምጃ ሊወስድባቸው ይገባል፣ እነዚህ ሽፍቶች ማለት ነው። እና አድማጭ ተመልካቾቼ ይህ ነገር ጥንቃቄ እንዲደረግ ቪዲዮውን like አድርጉ፣ share አድርጉ። ሌላው ወደ 10,000 ጦር እንሂድ ማለት ነው። እንግዲህ የወያኔ ጦር በምዕራብ ወሎ አካባቢ በጊምባ በተለያየ አካባቢ በወረኢሉ የሞተው ሙቶ የተረፈው አሁን ወደ ወገል ጤናና ወደዛ እየሄደ አሁን ሸሽቶ የተሰበሰበው ወደ ሰሜኑ አካባቢ ነው ማለት ነው። ይህ ምንድነው? ወደ መቀሌ ለመውጣት ማለት ነው። ሰብሮ ለመውጣት ከ10,000 የሚበልጥ ጦር ነው አሁን እዛ ያለው ማለት ነው። ስለዚህ መከላከያ ሰራዊት ሁሉም በያለበት መከላከያ ሰራዊትን መደገፍ አለበት በዚህ ሰዓት። ይሄ 10,000 ወይንም ከ10,000 በላይ የሆነ በወገል ጤና የተሰበሰበ ሽፍታ እያንዳንዱ ለመንግስት እጁን መስጠት አለበት ማለት ነው። አድማጭ ተመልካቾች እንግዲህ ሁላችንም በያለንበት ዱዓ ማድረግ ነው። እውነት የእናቶች የህፃናት ከምዕራብ ወሎን ያወደመ ሽፍታ ነው ይሄ፣ የዘረፈ ሽፍታ ነው ይሄ ቡድን። ኃይለኛ ጦርነት ነው አሁን በዚህን ሰዓት ያለው። የኢትዮጵያ ልጆች እናንተ አትወጡም ሽፍታ ናችሁ፣ ሽፍቶች ደግሞ ወደ ሀገራችን እንመለሳለን በሚለው በሁለት ወገኖች መካከል የሚደረግ ጦርነት ነው። አድማጭ ተመልካቾች ከ10,000 የሚበልጥ ጦር ነው የአሁኑ ጦር። 11ኛው ሰዓት ነው። በዚህን ሰዓት ከባዱ ውጊያ ካሁን በኋላ ያለው ነው። አድማጭ ተመልካቾች ካሁን በኋላ የሞት ሽረት ነው እነሱ የሚያደርጉት ጦርነት። ከወልዴ ከመርሳ አካባቢ ያለው ጦርነት የሞት ሽረት ነው፣ የጨበጣ ውጊያ ነው እና ለመከላከያ ሰራዊታችን፣ ለልዩ ኃይላችን እንዲሁም ለፋኖ ደማቸውን እያፈሰሱ ነው ለኛ ብለው ማለት ነው። ለኛ ብለው ለኢትዮጵያ ብለው ደማቸውን እያፈሰሱ ነው ማለት ነው። በዚህን ሰዓት እነዛንኞቹ ወጥተው ለመሄድ ሩሃቸውን ለማትረፍ፣ እነዚህ ደግሞ አትወጡም፣ እኛን አውድማችሁ የት ነው የምትወጡት በሚለው በሁለቱ እንትን ላይ እጅግ በጣም እጅግ በጣም የጨበጣ ውጊያ የሚደረግበት ሰዓት ነው የአሁኑ ሰዓት። አድማጭ ተመልካቾች፣ ሁላችንም ለመከላከያ ሰራዊት ድጋፋችንን መስጠት አለብን። ለልዩ ኃይል፣ ለፋኖ። እውነት የዘመነ ካሴ ፋኖች የሚደነቁ ጀግኖች ናቸው። ዛሬ የምዕራብ ወሎን አጠናቀው ወደ ደሴ ገብተዋል። አሁንም ጉዞ ወደ መቀሌ ብለዋል ማለት ነው። እዛ መካከል ሴት እህቶቻችንም አሉ። መቼም ብዙዎቻችሁ ቪዲዮ እንደተከታተላችሁት እርግጠኛ ነኝ። ሴት እህቶቻችን አሉ። እነዚህ ሴት እህቶቻችን ቤት የሚመሩ ልጆች ያሏቸው ናቸው። እኔ ልጄ ከኢትዮጵያ ትበልጥብኝ ብላ የዘመተች እናት ናት። ስለዚህ እነዚህን እናቶች ሁላችንም መደገፍ አለብን ማለት ነው። አድማጭ ተመልካቾች መደገፍ አለባቸው። ፋኖ ከባድ ውለታ ነው የዋለው ዘንድሮ ለአማራ ሕዝብ። እውነት ይሄ ፋኖ ባይኖር ዘንድሮ የአማራ ሕዝብ ተረግጦ ተጨፍጭፎ ነበር ማለት ነው። መላው የአማራ ፋኖ ወጣቱ ሴት ወንድ ሳይል በምዕራብ ወሎ ያለውን ጁንታ ተስፋፊውንና ሌባውን፣ ዘራፊውን፣ ደፋሪውን እጅ አድርገው ዛሬ ደሴ ተወገኖቻቸው ጋር ተገናኝተዋል ማለት ነው። አድማጭ ተመልካቾች በጣም በጣም ደስ የሚል ነገር ነው። አሁንም አልበቃንም፣ ጠላታችንን ተከትለን እዛው መቀሌ እንገባለን ብለው ተነስተዋል ማለት ነው። አድማጭ ተመልካቾች፣ ሌላ ወደ ቴዎድሮስ አድሃኖም ልሂድ፣ ወደ ዓለም ጤና ድርጅት ሊቀመንበሩ ማለት ነው። የሚያስገርም ሰው፣ እውነት በጣም የሚገርም ሰው ማለት ነው። የደሴ ሆስፒታል፣ የኮምቦልቻ ሆስፒታል ወድሞ የዓለም ጤና ድርጅት ነው። ይሄን ነገር ጤና የሚመለከት ነገር ነው። ይሄ ነገር አንዲት ትንፍሽ አላለም ማለት ነው እስካሁን። አያችሁ የእነሱን ክፋት ምን ያክል ክፉ እንደሆኑ እነሱ ማለት ነው። ደሴ፣ ኮምቦልቻ፣ ይሄ ከሰሜን ወሎ እስከ ሸዋሮቢት ድረስ ያለ ህዝብ በሕክምና እጦት እናቶች እየሞቱ፣ ህፃናት እየሞቱ፣ የኤችአይቪ ህመማን እየሞቱ እየደከሙ ባለበት ሰዓት ምንም ነገር ትንፍሽ አላለም ማለት ነው። እሱ በዚችን ሰዓት ትንፍሽ አላለም። መቀሌ ላይ ግን የሆነች ነገር ብትደረግ ህፃናት ሞቱ እያለ ስንት ሲቅለበለብ የነበረ ሰው ነበር ማለት ነው እስከዛሬ። እውነተኛ ኢትዮጵያን እነሱን የተለየ ምን አረግናቸው? የዝክን ያክል ማለት ነው። ምን ሰራ ናቸው? ትልልቅ ሆስፒታሎች ወድመዋል። ከወልዴ፣ ከመርሳ ትልልቅ ሆስፒታሎች ለህዝብ አገልግሎት የሚውሉ ኮምቦልቻ፣ ደሴ ያሉ ሆስፒታሎች፣ ትልልቅ ሆስፒታሎች ወድመው የዓለም ጤና ድርጅት ነኝ ብሎ፣ ኢትዮጵያዊ ነኝ ብሎ የተመረጠ ሰው አንዲት ትንፍሽ ሳይል ሲቀር በጣም የሚያም ነገር ነው ማለት ነው። አንዳንድ ጊዜ ምን አረግናቸው እነዚህ ሰዎች ወይስ እነዚህ ኢትዮጵያ አይደሉም ብለን እንድንወስን እኮ ነው የሚያደርጉን ማለት ነው። እነዚህ ሰዎች ምን ተሰሩ? ምን አረግናቸው? እነዚህ ትልልቅ ሆስፒታሎች ወድመው ትንፍሽ ያላለ ጁንታ መቀሌ ላይ አንዲት ትንሽ የሆነች ሆስፒታል ብትወድም እስካሁን ለዓለም አደርሷት ነበር ማለት ይሄ ነገር ያሰጋል ብሎ ይጽፍ ነበር እስካሁን። እዚህ ከተማ የሚደረግ ነገር ያሰጋል ብሎ እስካሁን ይናገር ነበር ማለት ነው። ግን አሁን ትንፍሽ የለም ማለት ነው። ትንፍሽ። ሌላው እያንዳንዱ ጁንታ ማለት ነው በየአካባቢው እየተለቀመ ነው አሁን ያለው ማለት ነው። ጁንታ ስላችሁ ከመቀሌ የመጣው ሌባ ብቻ አይደለም። እዚቹ አማራ ምድር ላይ ተወልዶ ያደገ ሌባ በየከተማው እያፈረ እየተዋረደ፣ አንዳንዶቹ እየታሰሩ፣ ህዝቡ እያሰረ አደባባይ ላይ እያወጣቸው ነው ማለት ነው። በልጆቻቸው፣ በሚስቶቻቸው፣ በወንድሞቻቸው፣ በእህቶቻቸው ፊት ይሄንን ከማየት መሞት ይሻላል። እውነት ሞት ይሻላል። ይሄንን እንደዚህ ከመሆን ቤተሰቡ ውስጥ እጅ በእጅ የተያዘ ጁንታ እዛው አማራ ክልል ተወልዶ ያደገ እሰፈሩ ላይ ታስሮ ከተማ አደባባይ ላይ ሲገረፍ ከማየት መሞት ይሻላል። ይሄ ሌባ ቤተሰቡን ያሰድባል ማለት ይሄ ነው። አድማጭ ተመልካቾች፣ በጣም በሚያናድድ ሁኔታ ቤተሰቡን የሚያሰድብ ሌባ ማለት አገሩን፣ ሰፈሩን፣ ከተማውን የሸጠ ሌባ በየከተማው በወረኢሉ፣ በጃማ፣ በደሴ፣ በኮምቦልቻ፣ በሸዋሮቢት፣ በኬሚሴ እየተለቀመ ነው ማለት ነው። እየተለቀመ ነው። እያንዳንዱ እየተገረፈ ነው። በዚህን ሰዓት ፖሊስ ጣቢያ ሲጠቁሙ የነበሩ፣ የሀብታም ቤት ሲጠቁሙ የነበሩ፣ ትልልቅ ሱፐር ማርኬቶችን ሲያዘርፉ የነበሩ፣ ወርቅ ቤትን ሲያዘርፉ የነበሩ፣ ባንክ ቤት ሲያዘርፉ የነበሩ አሁን ከወንጀል ነፃ ነኝ ብለው ኩርትም ኩርትም ሲል በከተማ ቀጨም። ግን ብዙዎቹ የሚገርም እነዚህ ስራ የሰሩት አሁንም ወገል ጤና ናቸው፣ ሂደዋል። አሁንም እነሱ ጋር አብረው ናቸው የሄዱት። አሁን ተገኝ አካባቢ ናቸው። በዛ በጦርነት ባለበት እሳት ውስጥ ገብተዋል። የከተማ ከንቲባ ተመድበው የነበሩ ማለት ነው። በሰሜኑ ክፍል የከተማ የትንንሽ ከተሞች አሉ። የነዛ ሊቀመንበር የተደረጉ ሰዎች አሁን ጁንታው ጋር አብረው ሸሽተው ጦርነት መሀል ናቸው። በወገል ጤና በአሁን ተገኝ አካባቢ ማለት ነው። እዛ ናቸው ያሉት። እንግዲህ ትልቁ የጁንታው አሁን ወታደር ያለበት አሁን ተገኝ የሚባል አካባቢ ላይ ነው። እዛ ላይ ነው አሁን ተከቦ ያለው ማለት ነው። የትም መውጫ አያገኝም፣ ይሞታታል እዝቹ ማለት ነው። የትም የትም መውጣት አይቻልም። በዚህን ሰዓት እጅ መስጠት ብቻ ነው አንድ ትልቁ አማራጭ አሁን ለህወሓቶች። በህይወት እንትረፍታሉ እጃቸውን መስጠት ብቻ ነው ለፋኖ። እና ደግሞ ለፋኖ እጃችንን አንሰጥም ብለዋል። የሚገርም ነገር ማለት ነው። ለመከላከያ ነው እንጂ እጃችንን የምንሰጠው ለፋኖ እጃችንን አንሰጥም ብለው መከላከያ እስካሁን አስቀምጧቸው ነበር። አሁን ደግሞ ከድተው አይ እናሸንፋቸዋለን ብለው በጀመሩት ጦርነት ዛሬ ይህች እንቁላል ጣይዋ ድሮን አናት አናታቸውን እያለቻቸው ነው ማለት ነው። አድማጭ ተመልካቾች፣ እና ላያሸንፉት ነገር ጀምረው ትግራይን ወጣት አልባ አረጉት ማለት ነው። የትግራይን ህዝብ ወጣት አልባ ሆኗል። የትግራይ ህዝብ በአሁን ሰዓት ወጣት የለም፣ ሞተዋል፣ አልቋል ጨርሶ ማለት ነው። ጦርነቱ አልቋል እንዳለው ደብረ ጽዮን፣ ወጣቱ ግን አልቋል ማለት ነው። እና አድማጭ ተመልካቾቼ ቪዲዮውን like አድርጉ፣ share አድርጉ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።